ጤና ይስጥልን ውድ ተማሪዎች፣ እንዴት ናችሁ? ሳምንታዊ የመምህሬ ዝግጅታችን ተጀምሯል። ዛሬም እንደተለመደው እንግዲህ የተለያዩ ጥያቄዎችን ይዘን ተገኝተናል። እነዚህን ጥያቄዎች ወደ እናንተ እያሻገርን በእነዚህ ጥያቄዎች ላይ ሙከራ እያደረጋችሁ ከኛ ጋር ቆይታ እንድታደርጉ እንጋብዛችኋለን። ዛሬ ላይ የተዘጋጀው እንግዲህ የስድስተኛ ክፍል የአማርኛ ጥያቄዎች ናቸው። በጣም እንደሚቀሏችሁ ተስፋ አደርጋለሁ። ታዲያ ከመምህር ጋር እስከምንተዋወቅ ድረስ እናንተ ጥያቄዎቹን እየተመለከታችሁ 800 ላይ YA ን እያስቀደማችሁ መልሶቻችሁን እንድታደርሱን ከወዲሁ እንጋብዛችኋለን። ዝግጅቶቹን በማዘጋጀት ሜሮ ሙልጌታ ከአስፈጻሚያችን ቤተልሔም ብርሃኑና ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ የምናደርግ ይሆናል። በቅድሚያ ለዛሬ የተዘጋጁትን አምስት የአማርኛ ጥያቄዎች ተከታትለን ተመልሰን እንገናኛለን። በቀጥታ ወደ ጥያቄዎቹ እንለፍ።
ውድ ተማሪዎች፣ እንግዲህ የዛሬዎቹን ጥያቄዎች ተከታትለን ተመልሰን ተገናኝተናል። የአማርኛ ጥያቄዎች ናቸው። በጣም ቀላል ጥያቄዎች ናቸው። እናንተ ደግሞ መልሶቻችሁን 800 ላይ YA ን በማስቀደም እንግዲህ አድርሱን። ወደ ኋላ ጥያቄዎቹ ላይ ትኩረት ስናደርግ ስልካችሁ የሚሰራ ከሆነ ደግሞ በየመሀሉ እያስገባናችሁ ከእናንተ ጋርም ቆይታ እያደረግን የምንቆይ ነው የሚሆነው። እንግዲህ ዛሬ እዚህ ድረስ የመጣችሁን መምህራችንን እንተዋወቃት። እናንተ እስከዛ ጥያቄዎችን መሞከር ጀምሩ። መምህር፣ እንግዲህ እዚህ ድረስ ጥሪያችንን አክብረሽ ለተማሪዎች ደግሞ የሚመጥኑ ጥያቄዎችን በማዘጋጀት ለአንድ ሰዓት ያክል ቆይታ ለማድረግ ስለወደድሽ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
እስቲ እኔና ውድ ተማሪዎቻችን እንተዋወቅሽ። ስምሽ ማን ይባላል? እንዲሁም ደግሞ የአስተዳደግ ጊዜሽን እስቲ እንመልከት። መምህርት ከየት ተነስታ እዚህ ላይ ደርሳለች የሚለውንም በዛው የመጀመሪያ እንዲሁም high school ያለሽበትን የትምህርት ደረጃ በአጠቃላይ እንወቅ። ከስምሽ እንጀምርና።
እሺ፣ ስሜ ጃኔት ፍቃዱ ይባላል። ማስተምረው አማርኛ ነው። በአሁን ፕላኔት ኢንተርናሽናል ስኩል ውስጥ አማርኛ አስተማሪ ሆኜ እየሰራው ነው። ጃኔት የተወለደች አዲስ አበባ።
የተወለደች የታደገች፣ የትምህርት ጊዜሽ ምን ይመስል ነበር በአጠቃላይ?
ያው ተወልጄ ያደግኩት አዲስ አበባ አዋሬ ሰፈር በሚባለው ሰፈር ነው ተወልጄ ያደግኩት። እዛው አካባቢ ነበር ስማር የነበረው። ከአንደኛ እስከ ስምንተኛ ክፍል በዳግማዊ ምኒልክ የመጀመሪያ ደረጃ ትምህርት ቤት አጠናቅቄ ከዛ ወደ high school ስንገባ መስከረም 2 ወይም ደግሞ ገብርኤል ግቢ ጋር ያለው ባህታ ነው የሚባለው፣ ግን ያው ቤተክርስቲያኑ ጋር ያለው መስከረም 2 10 እና 9 እና 10ን ተማርኩ። ከዛ ኮሌጅ ነው ቀጥታ የገባሁት። ከ10ኛ ክፍል በኋላ የመምህር ኮሌጅ ነው ገብቼ የተማርኩት ማለት ነው።
እንደው በልጅነትሽ ግን መምህር የመሆን ምኞት ነበረሽ?
በጣም ነበረኝ። በጣም ደስ ይለኝ ነበረ። ብዙ ጊዜ እንደውም ስንጠየቅ ቤት ውስጥ ስንጠየቅ መምህር መሆን ደስ ይለኝ ነበር። ምኑን ወደድሽው ነው ብትይኝ አላውቅም፣ ብቻ ግን ደስ ይለኛል። እና ስጠየቅም ጀምሮ የነበረው ማስተማር መምህር መሆን ነው። ሌላ field አስቤ አላውቅም። ያው እንግዲህ በመምህርነት እየሰራሁበት ነው ማለት ነው።
በጣም ደስ ይላል። እንግዲህ ከመምህርነት ውስጥ የየራሳቸው የትምህርት አይነት አላቸው አይደል? አማርኛ ላይ ደግሞ ሲሆን መጀመሪያውንም የአማርኛ መምህር ነበር መሆን የምትፈልጊው ወይስ አጠቃላይ እንደው ምንም ይሁን ብቻ ግን?
አዎ፣ አጠቃላይ ነው። ይሄን ይሄን ብዬ subject ኡን እንትን አላልኩ፣ አልከፋፈልኩትም። ግን በቃ ማስተማር የሚባለው ነገር ላይ ግን በጣም ደስ ይለኛል። ከዛ በኋላ ነው ቋንቋ ከገባው በኋላ ነው የቋንቋ ትምህርቶችን ለማስተማር more of ፍላጎቱ የመጣ የነበረው እንጂ መጀመሪያ ላይ ያው እንደ ማንኛውም ሰው ማስተማር የትኛው subject ብትይኝ
ይሄ ነው
ይሄ ነው ብዬ የለም። ግን አጋጣሚ ነው እንትን ሲወጣም ያለው የ field ም ሲወጣ በቋንቋ ነበር አጋጣሚ የተመደብኩትና ያው እስካሁንም እየሰራሁበት ያለው እንደዛ ነው። ምናልባት ኮሌጅ ላይ ሆኜ ያለው maths ማስተማር ፈልግ ነበረ። ግን ያው አጋጣሚ ሆኖ ድልደላው ሲደርሰኝ ወደ ቋንቋው ነው የገባሁትና ያው በልጅነቴ ግን ማስተማር እንጂ ይሄ ይሄ ተብሎ የሚከፋፈል አልነበረም። More of ያው እየተማርኩት ስመጣ ግን ደስ የሚል ነገር ነው። ቋንቋ በተለይ ደግሞ ሲሆን አሁን ላይ በተለይ በጣም እየተሰራበት ያለው ነገር ቢሆን ቋንቋ ነው። ምክንያቱም አሁን ከምሰራበት የትምህርት ቤት ደረጃ አንጻር ሳየው ብዙ የአማርኛ ቋንቋ ለመናገር ፈልገው ግን ያልቻሉ ተማሪዎችን እያገኘው ስለሆነ more of ወደዛ ማስተማር አሁን ላይ በጣም ደስተኛ ነኝ።
በጣም አሪፍ። አሁን መጨረሻ ላይ ጥሩ ሀሳብ አንስተሻል። ወደ ኋላ መለስ ብያለሁ፣ ግን የአማርኛ ትምህርትን እስቲ እንዴት ትገልጫዋለሽ?
የአማርኛ ትምህርት ያው ብዙ ጊዜ እኛ ጋር አፍ መፍቻችን ስለሆነ አይከብድም ብለን ነው የምናስበው፣ ግን በጣም ይከብዳል። ብዙ ማናቃቸው ቋንቋዎች ማለት ቃላቶች አሉ፣ ሀሳቦች አሉ። ያው ስናድግበት የነበረው ቋንቋ ስለሆነ ቀላል ነው ብለን ነው ብዙ ማንኛውም ሰው ለማንበብ ራሱ ሌላውን ሳይንሱን፣ ፊዚክሱን፣ maths ኡን ለማንበብ ነው እንጂ ቋንቋውን ለማንበብ ብዙ ጊዜ ጥረት አናረግም። ግን ስራው ላይ ሆነሽ ለልጆች ስታስተላልፊ ግን በጣም ይከብዳል። በተለይ በልጆች ደረጃ ቃላቱን በእነሱ ስታንዳርድ አውርደሽ ለማስተማር በጣም ማለት እንደዚህ ነው እንዴ ነው የሆነ ባህር ዳር ላይ እንደውም አማሩ engineering የሚባለው። ምክንያቱም ቋንቋ ሲባል በጣም ብዙ አይነት ዘይቤዎችን፣ ብዙ አይነት ቋንቋ አማርኛ ተብሎ ብዙ አይነት ቋንቋዎች አሉ። እንደየቦታው እንደየ ተናጋሪው ይለያያልና እነዛን ሁሉ አሰባጥሮ ለተማሪ ማድረስ በጣም ነው የሚከብደውና ግን እውነት በጣም ከባድ ትምህርት ከሚባሉት ውስጥ ነው ብዬ ነው የማስበው።
ስለዚህ አማርኛን በማስተማርሽ ደስተኛ ነሽ?
በጣም።
በጣም ደስ ይላል።
እንግዲህ international school ውስጥ ነው እያስተማርሽ ያለሽው። ቀደም ሲል ከመግባታችን በፊት ወደ ስቱዲዮም የነገርሽኝ ነበረ፣ የአፍ መፍቻ ቋንቋቸው ያልሆኑ ተማሪዎች ናቸው ያሉትና በጣም ከባዱ ነገር እነሱን አማርኛ ማስተማር ምንድን ነው? መጀመሪያ
በጣም መጀመሪያ እነሱ ቋንቋ ምንድን ነው፣ ለምንድን እንደሚማሩት፣ ከዛ በኋላ እስከተማሩ በኋላ ምንድን ነው የሚያደርጉበት የሚለውን ነገር ነው መጀመሪያ የምትነግሪያቸው። ምክንያቱም ቀጥታ ወደ ትምህርቱ ሲሆን መሰላቸት ይመጣል። ምክንያቱም የኛ ቋንቋ አይተሽው ከሆነ ፊደላቱ በጣም ብዙ ነው። አንዱ ፊደል ሰባት ቤተሰብ አለው። እያንዳንዱ ፊደል ስታየው 34 ፊደል በሰባት አብዡ። እያንዳንዱን ፊደል ከነቅርጻቸው መለየት ራሱ ስራ ነው። ግን ያንን ከመግባትሽ በፊት ለምንድን ነው የሚማሩት፣ ከተማሩስ በኋላ ምንድን ነው የሚያደርጉበት ያለውን አላማውን ነው መጀመሪያ የምንነግራቸውና እንዲወዱት ማድረግ። ከዛ እያንዳንዱን ስታስተምሪያቸው ግን በተለይ መጀመሪያ beginner የሚባለው እኛ ጋር ቀጥታ ከውጭ መጥተው አማርኛ እንደማይችሉ ሲታወቅ ምንድነው special class አላቸው። እዛ ሄደው ግን መጀመሪያ ይሰማሉ ወይ፣ ያነባሉ ወይ፣ ይጽፋሉ፣ ይናገራል የሚለውን እነዚህ ክህሎቶችን ነው የምናየው። ስለዚህ ባለው የክህሎት ስታንዳርድ ነው ትምህርቱን የምናስኬድለት ማለት ነው። ለምሳሌ አንዳንዱ ያወራል፣ ይሰማል፣ ግን መጻፍና ማንበብ አይችልም። ስለዚህ ማውራት ከቻለ፣ መስማት ከቻለ ለመጻፍ ደግሞ ፊደላቶቹ እንዴት ነው የሚቀርጻቸው? ከቀረጸ በኋላ እያንዳንዱ ፊደላት አይተሻቸው ከሆነ የተለያየ ቅርጽ ነው ያላቸው። የመጀመሪያው ሀ ብትይ ሁ፣ ከዛ ቅጥ ያለው ሂ እግሯ የተንሻፈፈ ነው ሀ እያልሽ እያንዳንዱ ፊደላቶች የተለያየ ስያሜዎች እየተሰጡ በቀላሉ እንዲይዙት እናደርጋለን። በተለይ ታችኛው አሁን አንደኛ ሁለተኛ ክፍል ሲሆን የተለያዩ ዜማዎችን እየሰጠን እንዲስሉት እንደ art ም ከሌላ ትምህርት ጋር እያገናኘን እንዲማሩት ነው የመጀመሪያ ስራው የሚደረገውና እንዳላቸው የቋንቋ አቅም አንጻር ነው deliver የምናደርግላቸው ማለት ነው።
እኔ እንደው አሁን ስታነሺ በጣም እድለኛ ነሽ ብዬ አስባለሁ። ምክንያቱም አንደኛ መምህር የሚለውን ትልቅ ስም ይዘሻል። ከዛ ቀጥሎ ደግሞ የአማርኛ መምህር፣ ከዛ ውጪ ደግሞ ለየት የሚያደርገው ምንድነው? የአፍ መፍቻ ቋንቋቸው አማርኛ ላልሆኑ ተማሪዎች ይሄን ማስተማር በጣም ትልቅ እድል ነው ብዬ አስባለሁ። አሁን ውጪ ወደ ቻይና ምናምን ብንሄድ የኛን አማርኛን ሲማሩት እናያለን አይደለ? እነዛ ልጆችም በተመሳሳይ ሁኔታ እዚህ መጥተው አሁን አማርኛን እንደ ልዩ ሁኔታ ነው ከኛ በበለጠ መልኩ ነው የሚማሩት። እና እንዳልሽው የተለያዩ ነገሮችን ልትጠቀሙ ትችላላችሁ። እንደ አላቸው ክህሎት መስማት፣ ማዳመጥ እንዲሁም መጻፍ ለማይችሉ የተለያዩ ክህሎቶችን ግን አጠቃላይ ትምህርቱን ወደውት በደንብ በናፍቆት እንዲማሩት ምን የተለየ ነገር ትጠቀሚያለሽ?
ብዙ ጊዜ ግን ከአስተማሪው ጋር ያለው attachment ይበልጣል። ማለትኛም ሆነን እኮ አስተማሪው የሚሰጠን approach አለ፣ ስንመልስ የሚሰጠን feedback ኦች አሉ አይደለ? እነዛ ነገሮች ሰርቶ ሲመጡ encourage ታደርጊያቸዋለሽ። ይሄን ያዝ ጎበዝ፣ ከዛ ቀጥሎ ይሄን ብዙ ጊዜ ማበረታታት። ከዛ ውጪ ግን አንቺ ጋር ያላቸው ግንኙነት ወሳኝነት አለው። ከተማሪና እንደ አስተማሪ ሆነሽ ግን እነሱን ቤት በኩል ነው ላገኛቸው ሀሳባቸውን ወደ እኔ ላመጣ የምትችዩበት መንገዶች አሉ። ስለዚህ የመጀመሪያው ስራ የኔ ማቅረብ ነው። የትኛው ላይ ነው ችግር ያለው? ስለዚህ በችግሩ በኩል ግን እየቀረብኩት ያንን ነገር ቀላል እንደሆነ፣ ሁሌ ማድረግ እንደሚችል፣ የተሻለ ነገር እየሰራ እንደሆነ ሁሌ encourage ስታደርጊያቸው ልጆች by default ወደ አንቺ መቅረብ ነው። ወደዱሽ ማለት አንቺን ትምህርት ይወዳሉ ማለት ነው። ስለዚህ የመጀመሪያው ስራ attachment ነው። ስለዚህ ምን አይነት attachment አለን? ሲሳሳት አልቆጣውም። Okay እንደዚህ ይሄ እኮ እንደዚህ ነው። ሲመልስ በጣም በቃ ያንን ነገር በማወቁ ከፍተኛ የሆነ ማበረታታዎችን መስጠት፣ ከዛ ውጭ ያለውን ክፍተቶቹን እንዲሞላ ማድረግ፣ እንደዛ እንደዛ ስታደርጊያቸው ልጆች እንደምትረጃቸው ሲያውቁ ከአንቺ ጋር ያላቸው ነገርና ያንን ነገር ሰርቶ ለመምጣት በጣም ነው ስጋት የሚያደርጉትና even ራሱ ማታ ላይ የቤት ስራ ሰጥተሽ ስትልኪያቸው ኦ የ Miss እንትና መሰራት አለበት አንቺ እንዳይሰማሽ ማለት ልጆችም ስለሆነ አንዳንዴ ላንቺ የሚማሩ ይመስላችኋል፣ ግን ጎን ለጎን ደግሞ እያወቁት ነው የሚሄዱትና እዛ ቦታ ላይ ሁሌ ባንቺ አይን ውስጥ መታየት ይፈልጋሉ ነው። ያ ነገር ማለት ምንድነው? ያለኝ ቅርበት ነው። ተማሪ ጋር ያለኝ approach ምን ይመስላል? የመጀመሪያ ጊዜ ሲመጡ እኮ የምትሰጫቸው approach ነገ እንዲመጡ ታደርጊያቸዋለሽ። ስለዚህ ሲመጣ እንዴት ነው፣ ከየት መጣን፣ ለምን መማር ፈለግ፣ ከዛ ከተማርክ በኋላ ምን ታደርግበታለህ ምናምን ስትዩ okay፣ ስለዚህ ነገ የሆነ ነገር ልታወራኝ ነው። የፊቴ expression ራሱ ወሳኝነት አለው። አኩርፌ ስገባና እየሳኩ ስገባ ነገ ያንን ፊት ነው ለማየት የሚናፍቀውና ያለን attachment በጣም ወሳኝነት አለው ብዬ አስባለሁ። ምክንያቱም እኛም ተማሪ ሆነን እኮ የሚወደን መምህርና በጣም የሚቆጣንን እኮ እኩል አናይ ማለት የሚወደንን ግን እንዲከፋ አንፈልግም። አንዳንዴ ለሱ እንደምንማር እስከሚመስለን ድረስ ሁላ ይኖራል። ያ ማለት ግን ያለን አቅርቦት ነው፣ ለኛ የሰጠን ፊት አለ። ስለዚህ አንሄድም መስመር አልፈን እነሱም አልፈው አይመጡም።
አላቸው boundary ነገር ማለት። ስለዚህ ያለው አቅርቦት እኔ እንደዛ ነው ብዬ የማስበው። ምክንያቱም ልጆች ሲመጡ መጀመሪያ ጊዜ የምትሰጫቸው approach ናቸው አንቺ ጋር more attach እንዲሆኑ የሚያደርጋቸውና አንቺን ወደዱሽ ማለት subject ኡንም ነገ ይወዱታል ማለት ነው። ትልቅም ሆኖ ስለ አንቺ ጥሩ ነገር ያለውን ነገር በደንብ መግለጽ ይችላሉ ማለት ነው።
በጣም ደስ ይላል።
ማስበው እኔ።
ቀጥታ ወደ እነሱ ትምህርት ቤት ነው የገባሽው። ከዛ በፊት ሌሎች ተማሪዎችን የእኛን ተማሪዎች ማግኘት አልቻልሽም? አስተምረሻል?
የመንግስት ቤት በጣም መስራት ፈልጋለሁ፣ ግን እስካሁን አላገኘሁም።
ስለዚህ የመጀመሪያሽ ነው።
የመጀመሪያ።
እንግዲህ እኛ ተማሪዎች እያለን እንዳልኩሽ መምህራኖቻችን ተማሪዎችን በተለያየ መንገድ ይከፍላሉ። በጣም ጎበዝ፣ መካከለኛ፣ ደከም ያለ። አሁን ግን አንቺ የመጀመሪያ መስሪያ ቤትሽ ስለሆነ ተማሪዎችሽን በስንት ከፍያቸዋለሽ አልልሽም። ምክንያቱም የመጀመሪያ መፍቻ ቋንቋቸው ስላልሆነ ገና እያስያዝሽ ነው። ግን ውጤታቸውን ወይም ለውጣቸውን እንዴት ተገመግሚዋለሽ? ለምሳሌ በምትሰጪው ፈተና ሊሆን ይችላል። ምን ያህል እየተቀበሉኝ ነው ብለሽ ታስቢያለሽ ከምታየው ነገር አንጻር?
አዎ፣ የመጀመሪያው ነገር የምትሰጫቸውን activity ዎች በምን ያህል ደረጃ ይሰራሉ። ለምሳሌ የክፍል ስራ አለ፣ የቤት ስራ አለ፣ ከዛ ፕሮጀክት አለ፣ ከዛ ደግሞ ቆሞ ማውራት presentation ወይም የአቅርቦት ስራ የሚባሉ ነገሮች አሉና እነዛን ከመጀመሪያው ከነበሩበት ስታንዳርድ አንጻር ስታየው ለምሳሌ ሳይፈራ ማውራት የሚችል፣ ፊደላቶችን እያንዳንዱ ሰባቱንም በደንብ መለየት የሚችል ከሆነ ከነበረው ከመጣበት አንጻር okay እንትና ይሄን ያህል አሻሽሏል። Even ለምሳሌ አሁን የመጀመሪያ ጊዜ አሁን ሲፈተኑ፣ አሁን beginner ለኛ ስንፈተናቸው ፊደላቶችን ብቻ ነው የምንፈተነው። ምን ያህል ፊደሉ መጀመሪያም ሲጀመር ፊደሉን ካላወቀ ለማንበብ ዝግጁ አይሆንም። ስለዚህ እያንዳንዷን ፊደል አሁን ሰባት ካለ ከሰባቱ ሶስት ከመለሰ okay፣ ስለዚህ መጀመሪያ ምንም አያውቅም ነበር። ከሰባቱ አራት ወይም ሶስት ከመለሰ ለውጥ አለ ማለት ነው። እያንዳንዱ ይቆጠራሉ። ስለዚህ ካለው የፊደል አንጻር ከግማሽ በላይ ካወቀ ስለዚህ ለማንበብ ዝግጁ ነው ማለት ነው። ከዛ ውጭ ያለው ግን ያው በሚፈተኑት፣ በሚያቀርቡት፣ ውጭ ላይ በሚያደርጉት እንቅስቃሴ ግን እንትና ተለውጧል፣ እንትና ይሄን ያህል ማሻሻያ አድርጓል ብለን ለወላጆችም ላለውም ለትምህርት ቤቱ አካልም እናሳውቃለን። ስለዚህ ከውጤታቸው ባሻገር በድርጊታቸው ከጓደኞቻቸው ጋር ሲግባቡ ለመረዳት ጉጉታቸው እየጨመረ ሲመጣ ያላቸው የትምህርት አቅም ወይም ደግሞ የመቀበል ችሎታቸው ጥሩ ነው፣ ተሻሽሏል ብለሽ በዛ መደምደም እንችላለን።
በጣም ደስ ይላል። በጣም ደስ ይላል። ጥሩ ቆይታ እያደረግን ነው። ከልብ እናመሰግናለን። ውድ ተማሪዎቻችን እንግዲህ እናንተም በያላችሁበት ሆናችሁ ጥያቄዎችን እየሞከራችሁ ከኛ ጋር ቆይታ እያደረጋችሁ እንደሆነ ተስፋ እናደርጋለን። ሌሎች ሀሳቦችን መምህር ወደ መሀል ደግሞ ከጥያቄዎቹ ጋር እያዋዛን የምናነሳ ነው የሚሆነው። አሁን ግን የመጀመሪያውን ጥያቄ እንከታተልና ተመልሰን ስንገናኝ ከመምህር ማብራሪያና ምላሽ እናገኛለን። 800 ላይ YA ን እያስቀደማችሁ መልሶቻችሁን እንድታደርሱን ከወዲሁ እንጋብዛችኋለን። አሁን የመጀመሪያውን ጥያቄ ተከታትለን ተመልሰን እንገናኛለን። ተመልሰን ተገናኝተናል። ውድ ተማሪዎቻችን የመጀመሪያውን ጥያቄ አስታውሰን ተመልሰን ተገናኘን። ወደ መምህር ከማለፋችን በፊት ተማሪ መስመራችን ላይ ይገኛል። መምህር፣ እስቲ ተማሪያችንን እናግኝ። Hello, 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 hello ተማሪያችን። እሺ፣ ድንገት ተቋርጦ ሊሆን ይችላል። በእርግጠኝነት ተመልሰን እንደምናገኛቸው ተስፋ እናደርጋለን። የመጀመሪያውን ጥያቄ እስቲ ወደ ማብራራቱ ማለፍ እንችላለን። መምህር፣ ቀደም ሲል ስለተመለከት ነው የመጀመሪያውን ጥያቄ።
እሺ፣
ጥያቄው ምን ይላል? ምንድን ነው ሀሳቡ፣ ይዘቱ የሚለውን?
የመጀመሪያው ጥያቄ የሚለው ከሚከተሉት ውስጥ ገላጭ ቃል የሆነው የትኛው ነው የሚለው። ይሄኛው ጥያቄ የወጣው ያው የቃል ክፍሎች ላይ ነው። ከቃል ክፍሎች አምስቱ የቃል ክፍሎች አሉ። ስድስት፣ ይቅርታ፣ ስድስት አሉ። ስም አለ፣ ግስ አለ፣ ቅጽል አለ፣ ተውሳከ ግስ አለ፣ መስተዋድድ አለ፣ መስተጻምር አለ። ከነሱ ውስጥ እንግዲህ ስለ ገላጭ ማለት የስምን መግለጽ የሚችል ከቃል ክፍል ውስጥ ቅጽል የምንለው ወይም ደግሞ በእንግሊዝኛ adjective ብለን የምንጠራው ማለት ነው። ስለዚህ ከሱ ውስጥ ከሚከተሉት ውስጥ ገላጭ ቃል የሆነው የትኛው ነው የሚለው?
እሺ።
የመጀመሪያው ወፍራም ይላል፣ ከዛ ተማሪ ይላል፣ አወቀ፣ ልጅ። እያንዳንዱ ላብራራቸው።
እያንዳንዱ ነው ብታብራሪልን ደስ ይላል።
የመጀመሪያው ላይ ወፍራም የሚለው ቃል አንድን ነገር የመግለጫ ነው። ለምሳሌ ልጁ ወፍራም ነው ስንል የልጁን ውፍረት መግለጽ የሚችል ቃል ነው። ስለዚህ ገላጭ ቃል ነው ማለት ነው። ሁለተኛው ደግሞ የሚለው ምንድነው? ተማሪ ነው። ተማሪ ስም ነው። ስም ሲባል አሁን ለምሳሌ ስሞች ስንል የስም አይነቶች ደግሞ ተብለው ወደ አምስት ደግሞ የሚከፈሉ አሉ። የወል ስም፣ የተጽኦ ስም፣ የረቂቅ፣ የቁሳቁስ ብለን ደግሞ ምንጠራቸዋል። አሁን ከነዚህ ውስጥ ይሄኛው የወል ስም ነው። ስለዚህ እንደ መጠሪያ ሆኖ ስለሚያገለግል ገላጭ አይደለም ማለት ነው። ሶስተኛው አወቀ የተጽኦ ብለን ነው የምንጠራው። የተጽኦ ማለት ለአንድ ግለሰብ ወይም ደግሞ ለአንድ ነገር መጠሪያ ነው ብለን የምናስቀምጠው ስለሆነ እንደ መጠሪያ ነው። ስም ማለት መጠሪያ ስለሆነ ገላጭ መሆን አይችልም ማለት ነው። ልጅም እንደዛ፣ ልጅ ማለት ሁላችንም ለቤተሰቦቻችን ልጅ ነን አይደል? ስለዚህ በወል ስም ውስጥ ወይም ደግሞ በጥቅል ስም ውስጥ የሚጠራ ስለሆነ ገላጭ መሆን አይችልም ማለት ነው። ስለዚህ መልሱ የሚሆነው ወፍራም ብሎ የመለሰ ካለ አግኝቶታል ማለት ነው።
እርግጠኛ ነኝ መምህር እንግዲህ የገባችሁ ተማሪ ወይም የገባው ተማሪ መስመር ላይ ትክክለኛው መልስ ይሰጡናል ብዬ ተስፋ አደርጋለሁ። ምክንያቱም በጣም ቀላል ጥያቄ ነው አይደል? በጣም ጥሩ። እንግዲህ የመጀመሪያውን ጥያቄ በጥሩ ሁኔታ ተብራርቶልናል። ጥያቄውም ቀላል ነበረ። ወደ ሁለተኛው ጥያቄ እንለፍና ሁለተኛ ጥያቄ ላይ እርግጠኛ ነኝ የመጀመሪያው ተማሪ ካገኘ ነው የምናስገባው ነው የሚሆነው ወይም የምናስገባት ነው የሚሆነው። ስለዚህ ሁለተኛውን ጥያቄ እንከታተልና ተመልሰን ስንገናኝ ደግሞ ወደ ማብራሪያዎቹ የምናልፍ ይሆናል። ወደ ሁለተኛው ጥያቄ እንለፍ። ውድ ተማሪዎቻችን በድጋሚ የሁለተኛውን ጥያቄ አስታውሰን ተመልሰን ተገናኝተናል። እንግዲህ መልሶቻችሁን 800 ላይ YA ን እያስቀደማችሁ ላኩልን። መምህር አሁንም ወደ አንቺ ነው የምናልፈው ተማሪዎቻችንን እስከምናገኝ ድረስ። የሁለተኛው ጥያቄ ደግሞ ግጥሞች ላይ ያተኩራል አይደለም?
የቃላዊ ግጥሞች ላይ።
አዎ፣ ምን ይላል የሚለውን ወደ ማብራራቱ እንለፍ።
አዎ፣ እሺ። ጥያቄው ምን ይላል? ዓይኔን ግንባር ያርገው ብላችኋት ማሉ ይቸግራልና መሪ ማባበሉ። ይሄ ማለት የሚመደበው ያው የቃል ቃላዊ ግጥሞች ናቸው። ቃላዊ ግጥሞች ማለት በቃል የሚሰደሩ ባለቤት አልባ፣ ባለቤቱ የማህበረሰቡ ነው። የእንትና ነው የእንትና ደራሲ ነው የምንለው አለ። ማህበረሰቡ ውስጥ የሚገኙ በስራ ሰዓት ለምሳሌ ገበሬ በእርሻው ጊዜ እያረሰ ከሆነ፣ እያጨደ ከሆነ በዛ ሰዓት የድካም ስሜት እንዳይሰማቸው የተለያዩ ቃላዊ ግጥሞችን ያወጣሉ። ለዚህ ነው ቃላዊ ግጥም ባለቤት አልባ ነው የሚባለው። ባለቤቱ የማህበረሰቡ ነው። የማህበረሰቡን ወግ፣ ስርዓት፣ ባህል ነው የሚገልጸውና በተለያዩ ጊዜ ለምሳሌ በሀዘን ጊዜ፣ በሰርግ ጊዜ፣ አሁን የሰርግ ዘፈኖች የእንትና ነው የእንትና ነው ይባላል፣ ግን አይደለም፣ የማህበረሰቡ ነው። ማህበረሰቡ ነው የሚገጥመው። ስለዚህ እኔ ስገጥም እኔ ስራ እየሰራው ወይም እያጨድኩ አብሮኝ ያለ ሰው ያንን ድካም ስሜት እንዳይሰማው የተለያዩ ግጥሞችን የተለያዩ ቃላዊ ግጥሞችን ያቀርባሉ። ስለዚህ ለዚህ ነው ቃላዊ ስንል በቃል የተሰደሩ ወይም ደግሞ በመጽሐፍ መልክ የእንትና ነው ባለቤትነቱ አንድ ሰውን የሚወክል አይደለም። ስለዚህ ያለውን ማህበረሰብ ሊወክል የሚችሉ ናቸውና ምን ይላል? ዓይኔን ግንባር ያድርገው ብላችሁ አትማሉ ይቸግራልና መሪ ማባበሉ። ይህ ቃላዊ ግጥም ከየትኛው ይመደባል ነው የሚለው። የመጀመሪያው ሀ የሙሾ ነው የሚለው። ሙሾ ማለት ያሁን ልጅ እንደው ሙሾ ብዙ አያውቅም።
በተለይ ደግሞ የእናንተ ተማሪዎች
ሙሾ አውጪ እና አንዳንዴ በተግባር ለማሳየት ራሱ በጣም ይቸግራልና እኔ በደንብ አውቃለሁ። ምክንያቱም ሙሾ አውጩ ተብሎ ከድር ቤት ይጠራል አይደል? ነጠላ ዘቅዝቆ ምናምን ወገቡ ላይ አስሮ ይመጣና አልቃሹን ወይም ደግሞ ሀዘንተኛውን እንዲያለቅስ የሚያደርግ ግጥሞች ናቸውና ይሄኛው ያው ለስኛው አይሆንም ማለት ነው። ሁለተኛው ያው ፉከራ ግጥም ነው። አንድ ለምሳሌ በጦርነት ጊዜ ሊሆን ይችላል። በተለያዩ ሁኔታዎች ላይ ያን ሰው ድፍረት እንዲኖረው ወይም ደግሞ የተሻለ ነገር እንዳለው እንዲያወጣ የተለያዩ ግጥሞችን በፉከራ መልክ እንዲቀርብለት ወይም ደግሞ ማበረታቻ ነገሮች ናቸው። ሀመሯ ነው የሚሆነው የልመና ግጥም ነው። ምን ይላል? ዓይኔን ግንባር ያርገው ብላችሁ አትማሉ ይቸግራልና መሪ ማባበሉ። ማለት የምትለምነውን ሰው እንዴት ነው ስጠኝ ብሎ መለመኑ በጣም ከባድ ነውና ለልመና ጊዜ የሚሰማ የሚገጠም ግጥሞች ናቸው። ሁለተኛ የመጨረሻው ያው የሚለው የዘፈን ግጥም ነው። ያው ዘፈን ሲባል ያው በቃላዊ ግጥም አንጻር የልጆች ጨዋታዎች እምቡሼ ገላ፣ መሀረቤን ያያችሁ፣ እቴሜቴ ምናምን የሚባሉት እነዚህ ከዘፈን ውስጥ ነው የሚመደቡትና በልጆች የበዓላት ዘፈን አሁን አበባዮሽ፣ ሆያ ሆዬ ስንል እነዚህ ቃላዊ ግጥሞች ናቸው። ባለቤት አልባ ናቸው። ማለት ባለቤት አልባ ናቸው ስልሽ አደራ አድማጩ እንትን እንዳይል የግለሰብ አይደለም፣ በማህበረሰቡ ዘንድ ያለ ነውና
የህዝብ የምንለው ማለት ነው።
ምክንያቱም የህዝቡን ባህሉ የማህበረሰቡን ያው ኢትዮጵያን ማህበረሰብ ወጉን፣ ስርዓቱን፣ ባህሉን መግለጽ የሚችልበት መንገድ ስለሆነ ማለት ስለዚህ መልሱ የሚሆነው የልመና ግጥም ነው ማለት ነው።
የልመና ግጥም ነው ማለት ነው።
ስለዚህ ስንለምን ግን ያው ያለን የለንም እያለን ነው። ምክንያቱም አለን ብለሽ አትሄጂም። ብዙ ጊዜ ያው ቤታችን ውስጥ የሚመጡ ምጽዋት የሚጠይቁ ሰዎች ያው ሲለምኑ ያለው ልመና አለ አይደለ? እንግዲህ መሪዎቹ እኛ ነን፣ እነሱ ደግሞ ያው ጠያቂ ናቸውና ስለዚህ ለነሱ የተገጠመ ግጥም ነው።
በጣም ደስ ይላል። መምህር በዚህ ሁኔታ ክፍል ውስጥም እንደምታስተምሪ ተስፋ አደርጋለሁ። ተማሪዎች አሁን በእርግጠኝነት ሲመለከቱ በጣም ቀለል ብሏቸው ደስ ብሏቸው እንደሚያዩን ተስፋ አደርጋለሁ። ብዙ ጊዜ እዚህ የሚመጡ መምህራኖች እኔ እንደው ምን አስተውላለሁ፣ ነገሮችን በጣም ቀለል አድርገው፣ አሁን ሂሳብ ከባድ ነው ይባላል አይደለ? በአብዛኞቻችን ግን እዚህ ሲመጡ ቀለል አድርገው ሲያስተምሩ በጣም ማለት ደስ ይለኛል። ክፍል ውስጥም እንደዚህ አድርገው ቢያስተምሩ ብዬ እመኛለሁ እና ደስ የሚል ነገር ነው፣ መበረታታት ያለበት ነገር ነው። ወደ ሶስተኛው ጥያቄያችን ከማለፋችን በፊት መምህር፣ ብዙ ጊዜ አሁን ትምህርት ቤት ውስጥ ተማሪዎች ወይም ልጆቻችን እንግሊዘኛን በደንብ አዳብረው በቃ perfect እንዲባሉ በእንግሊዘኛ እንዲያወሩ እንፈልጋለን በጣም አይደለም። አንቺ ደግሞ ያለሽበት እንግዲህ አፍ መፍቻቸው እንግሊዘኛ ወይም ሌላ ቋንቋ ሊሆን ይችላል ያሉበት እና አማርኛን በደንብ እንዲግባቡበት በደንብ እንዲያዳብሩት ክፍል ውስጥ ለምሳሌ በእረፍት ሰዓት ሊሆን ይችላል፣ ምሳ ሰዓት ሊሆን ይችላል። እንዴት ነው በደንብ የምታበረታቷቸው ወይስ ያ ነገር የለም?
የሚገርምሽ ነገር እኛ ጋር አሁን ለምሳሌ የትኛውም ቋንቋ ብትናገሪ ቋንቋ ቋንቋን መግባቢያ እስከቻልን ድረስ እና እንደፈል ማለት ነፃ ናቸው። አሁን ለምሳሌ እኔ አሁን አማርኛ ሳስተምር አማርኛ ነው ማስተምረው። አሁን አንዳንድ ትምህርት ቤት አይተሽ ከሆነ አማርኛ ብታስተምሪም አማርኛ የምትማሪው ክፍል ውስጥ ብቻ ነው። ከክፍል ውጪ ከሆነ ግን እንግሊዝኛ ቋንቋ እንዲናገሩ ነው ብዙ ጊዜ የሚገደዱትና እኔ class ኡም ውጪም ተመሳሳይ ቋንቋ ነው የማወራው። ስለዚህ እኔ ለምሳሌ አሁን በጣም በእንግሊዝኛ እያወራኝ ከሆነ እኔ እኮ እንግሊዝኛ አልሰማም እለዋለሁ። ለምን መሰለሽ? ለዛ ነገር ድፍረት ኖሮት ፍላጎት ኖሮት እንዲያወራ። ከዛ ውጪ ግን ለምሳሌ አሁን እኔ መደበኛ class ም ሳስተምር ከ beginner ኦቹ ውጪ አሁን መደበኛ class ውስጥም እሰራለሁ። አሁን መደበኛ class ሳስተምር beginner ኦች አሉ ከውጭ የመጡ፣ ያው ሌላ class የሚሄዱ የሚማሩት፣ በሳምንት 3 ቀን ሌላ class ሲማሩ 2 ቀን እኔ ጋር የሚማሩት። ለምሳሌ የቡድን ውይይት ሊኖር ይችላል። የሆነ በቡድን የሚሰሩ ስራዎች ላይ እንዲሳተፉ፣ እንትና እኮ አይችልም እንዲሉ አልፈልግም። ገብቶ እንዲሰራ፣ የራሱን ሀሳብ እንዲሰጥ፣ ተኮላትፎም ቢሆን በገባው ቋንቋ እንዲያወራ እናደርጋቸዋለን። በዛ ሂደት ውስጥ ለምሳሌ እኔ አሁን communicate ሳደርጋቸው በጣም ካልተቸገረ በአማርኛ እንዲያወሩኝ አደርጋለሁ። ምክንያቱም ምናዊ ነህ ስለው ኢትዮጵያዊ ነኝ። ስለዚህ ኢትዮጵያ እስከመጣ ድረስ፣ እዚህ ሀገር እስካለ ድረስ የሆነ ነገር ይዞ እንዲሄድ ፈልጋለሁ። ለምን መጣ ስለው ይሄን ቋንቋ ልማር፣ ከመጣ ደግሞ መማር አለበት። ሲማር ግን ደስተኛ ሆኖ፣ ለምሳሌ አሁን አንድ ልጅ ነበር፣ ደህና ደሪ፣ እንዴት አደርሽ፣ አንዳንድ ቃል እየነገርኳት ነው። ያ ነገር ግን ምን ሆነ? እያደረ እየበዛ እየበዛ መጣ። ከዛ በኋላ በደንብ ያወራሉ። ለምሳሌ አሁን በደንብ ይጽፋሉ ያነባሉ ብትሄድ እሱ ላይ ያው እንዳላቸው የአቅም ደረጃ ይወሰናል። ግን በደንብ መስማትና ማውራት ግን እንዲችሉ እናደርጋለን ማለት ነው። ስለዚህ ስናወራቸው ቀለል አድርገን ለምሳሌ ይህ ምን ማለት ነው ሲለኝ መንገር፣ የነገርኩትን ነገር ደግሞ እንዲለው፣ ከዚያ ያንን ነገር በየጊዜው ስለው እየለመደው ይመጣል። እንዳልኩሽ ባለው ነገር ውስጥ እንዲሳተፉ ነው የምናደርገው። Mini media ሲዘጋጅ የአማርኛ ፕሮግራም ተብሎ ዝግጅት ሲኖር እንዲሳተፉ እናደርጋቸዋለን። ወይ ዘፈን መዝፈን ሊሆን ይችላል፣ መደነስ ሊሆን ይችላል፣ የራሱን የተማራትን የ beginner ዋን ትምህርት ሊሆን ይችላል። ባላችሁ አቅም ልክ ለታዳሚው እንዲያቀርቡ እድሉን መስጠት። ከዛ ውጪ ግን ቤተሰብ ነው። እኔ አሁን ብዙ ጊዜ ለቤተሰብ የምነግረው ነገር ምንድነው፣ ለምን አመጣኸው? ከዛ እዚህ ለምን መጣ? አይ ይሄን እንዲማር ከሆነ አበረታታው፣ እርዳው። ምክንያቱም አንዳንዴ ልጆች ቋንቋን አንድ ቋንቋ ብቻ እንዲማሩ የምናደርግ ወላጅም ነው። ለምን እንዳልሽው አሁን ቅድም እንግሊዝኛ ብቻ እንዲናገር፣ ቋንቋ መግባቢያ ነው። ብዙ አይነት ቋንቋ እንዲችሉ ቢችሉ ደስ ይላል የሚለና ወላጅም ይሄን ነገር ከግምት ውስጥ እንዲያስገባ፣ ከመጣ አይቀር የሆነ ነገር ተጠቅሞ እንዲሄድ። እኔ አሁን ሰው ሀገር ሄዳችሁ ምን ተማርክ ብትባል ምን አወክ አይደለም፣ የኛ ኢትዮጵያዊ ዜጋ ያለው አይደለም፣ ነጮች መጥተው ይማራሉ እኮ እኛ ጋር። ከመጡ አይቀር የሆነ አንድ ፊደልም ቢሆን ይዘው ይሄዱ። ምክንያቱም መጥተዋል። መጥተው የሆነ ነገር እዚህ አመትም 2 አመትም እስከቆዩ ድረስ የሆነች ነገር ይዘው እንዲሄዱ፣ አንደኛ ስርዓትን፣ ወግን፣ ኢትዮጵያዊነትን፣ ማንነትን ነው በደንብ ለይተው የሚሄዱትና የሆነ ጊዜ ድረስ ነው የመጀመሪያ ሰዓት የሚቸግራቸው፣ ግን እየለመዱ ሲመጡ ግን even አልሄድም የሚልበት ደረጃ አለ። እዚህ ነው የምቆየው። ምክንያቱም ሌላ ሀገር የማያገኙት ይሄ socialize የሚባለውን ነገር የሚያገኙት ትምህርት ቤት ውስጥ ነውና ጓደኞቻቸው ጋር ያለው ግንኙነት እንዲረዷቸው፣ በአማርኛ እንዲለምዱ ማድረግ፣ ተማሪዎችም እኔ ብቻ ሳይሆን ያሉኝ ተማሪዎች እስቲ እንትናን እርዳው፣ እንዲያወራ አውሩት፣ ምሳ ስትበሉ አንድ ላይ አውሩ። በዛ ሂደት ውስጥ ግን በደንብ ሲናገር ሲሰማ ታገኛቸዋለሽ። እና ዋናው ግን እኔ የምለው ከትምህርት ቤቱ ባሻገር ወላጅም ነው።
ቤተሰብ።
ቤተሰብ ማለት አንድም ሁለትም ሰዓት የሚያገኘው የተወለደበትን ያደገበትን ነገር ለልጁ ማስተማር ግዴታ አለበት። ግዴታ ትምህርት ቤት ስለመጣ ብቻ ቃል ብቻ አይደለም። እና አንዳንዴ ወላጅም እንደ ወላጅም ሆኖ ብዙ ወላጅ ግን እኔ ጥሩ ወላጆች አጋጥሞኛል፣ ማለት ሆን ብለው ይሄንን እንዲማሩ ኢትዮጵያዊነትን፣ ስርዓትን፣ ምክንያቱም አንዳንዴ ወጣ ያለ ማንነትም ሲኖራቸው ወደዚህ ይዟቸው ይመጣሉ። ምክንያቱም እዚህ ቢያንስ በስርዓት ነው፣ ማህበረሰቡም ከሆነ ነገር ስትወጪ ይሄ ጥሩ አይደለም፣ ይሄ እንትን ነው፣ ይሄ ነውር ነው እየተባለ ስላደገን ስርዓት ማንነትን የሚባለውን ነገር እንዲያውቁ ነው ትልቁን ጥረት የምናደርገውና ብዙ ጊዜ ማንነት ጥያቄ የሚመጣው ወደ ሀገራቸው ሲመጡ ነውና እያወቁ ሲመጡ ግን በደንብ በደስታ ነው የሚማሩት።
በጣም ደስ ይላል። እንዳልሽው ነው፣ የጋራ ስራ ነው። የመምህራን እንደው ምን ያህል ታደርጋላችሁ ወይም ትሞክራላችሁ የሚለውን ለማወቅ ስለፈለግኩ ነው እንጂ እንዳልሽው ወላጅ፣ መምህር እንዲሁም አጠቃላይ እዛ ልጅ አካባቢ ያለ ማህበረሰብ በጠቅላላ ኃላፊነት ስላለበት ያንን ማድረግ አለብን። እናንተ ግን በጥሩ እየተወጣችሁ ነው። በጣም ደስ የሚል ነው መምህር፣ በጣም ደስ ይላል። እንግዲህ ውድ ተማሪዎቻችን አሁንም ቆይታችን እንደቀጠለ ነው። መምህሬ ዝግጅት ላይ ነው የምንገኘው። ዛሬ የአማርኛ ጥያቄዎች ናቸው የተዘጋጁት የስድስተኛ ክፍል። ሁለቱን ጥያቄዎች በመምህር ማብራሪያ እንግዲህ መልሰናል። ሶስተኛው ጥያቄ ላይ ነው የምንገኘው። ሶስተኛውን ጥያቄ ደግሞ በተወሰነ መልኩ እንከታተልና ተመልሰን ስንገናኝ ከመምህር ማብራሪያና ምላሽ እናገኛለን። ወደ ሶስተኛው ጥያቄ እንለፍ። ውድ ተማሪዎቻችን ተመልሰን ተገናኝተናል። የሶስተኛው ጥያቄ ላይ ነው የምንገኘው። አሁን መስመራችን ላይ ተማሪ እንዳለ ተናግሮናል። ሄሎ።
ሄሎ።
ማን እንበል? ከየት ነው?
ቤዛዊት እባላለሁ ከደብረ ማርቆስ።
ድምጽሽ አይሰማንም፣ ትንሽ ከፍ አድርጊልን።
ቤዛዊት እባላለሁ ከደብረ ማርቆስ።
ቤዛዊት ከደብረ ማርቆስ። በጣም ከተለያዩ አካባቢዎች ነው የሚደውሉልን ተማሪዎቻችን። እናመሰግናለን ቤዛዊት። የዛሬዎቹ የአማርኛ ጥያቄዎች እንዴት ናቸው? ቀላል ናቸው አይደል?
አዎ፣ የተወሰነ analyze ይጠይቃሉ። ቆንጆ ናቸው።
ቆንጆ ናቸው። የሶስተኛው ጥያቄ ላይ ነው የምንገኘው። ታብራሪልናለሽ አንቺ?
እሺ።
እሺ፣ ይቻላል። የሶስተኛው ጥያቄ screen ላይ እየታየ ነው። አንቺ ደግሞ ማብራራትሽን መቀጠል ትችያለሽ።
እሺ፣ ቆንቋና ለሚለው ቃል ተቃራኒ ፍቺ የሚሆነው የቱ ነው ነው የሚለው ጥያቄው። ይሄ ቆንቋና ማለት ነው የሆነ ነገር ገብጋባ፣ ስስታም ነገር፣ የሆነ መስጠት የማይፈልግ ነገር እንደማለት ነው። ተቃራኒው ደግሞ ስጦታ መስጠት፣ ለጋስ የሚለውን መልስ ሰጥቻለሁ።
ስለዚህ መልሳችን
መልሳችን ለለጋስ የሚለው ይሆናል ማለት ነው።
ለጋስ ቀላል ነው ብላለች መምህር። ምን ትያታለሽ? ከደብረ ማርቆስ ድረስ ነው የደወለችልን። ምን ትያታለሽ ተማሪያችንን?
መምህር በቃ እኔ እንደ ሻማ የምትበራ አሁን እንዳንቺ ብዙዎች እንዲወጡ ካይ ልጆችሽ ምጡቅ እንዲሆኑ ነው የምንፈልግ። እንወድሻለን።
በጣም ደስ ይላል። እሷ አንቺን ስጠይቅ ተማሪያችን ለአንቺ መልእክት ታስተላልፋለች። መምህር ደግሞ የምትልሽን እንስማ። ቤዛዊት፣ መምህር የምትያት ካለሽ ትችያለሽ።
እንግዲህ እንዴት ማለት ያው ብዙ ጊዜ የአማርኛ ቋንቋ ላይ የምንቸገረው ነገር ምንድነው? ቀላል ነው የሚባሉ ነገሮች አሉና ቋንቋ ስለሆነ ቋንቋ በብዙ አይነት መንገድ መግለጽ ይችላል። ለምሳሌ አሁን እዚህ ጋር ለጥያቄው ላይ እንዳየሽው ከሆነ ቆንቋና ነው ስንል በተለያየ ባህሪ በተለያየ ማንነት ውስጥ የምንገልጻቸው ነገሮች ናቸውና በደንብ ኢትዮጵያዊነትን ቋንቋን ማለት ከኔ አልፎ ወይም ከኛነት አልፎ ለሌሎች መትረፍ የምንችልበትን ነገር ቢያደርጉ፣ በደንብ ቢያነቡ፣ ምክንያቱም ቋንቋ ነው መግባቢያችን ነው። እዚህ ኢትዮጵያ ውስጥ ካለን ድረስ አይደለም ሌላም ቦታ ብንሄድ ማንነታችን መገለጫ ነውና እዛ ላይ በደንብ እንዲሰሩ ተማሪዋ
ቤዛ ሰምታሻለች። በደንብ ቤዛ ሰምተሻል አይደለ?
አዎ።
አንቺም ባለሽበት ቦታ የራስሽን ኃላፊነት መወጣት አለብሽ ነው የመምህር አጠቃላይ መልእክት። እንግዲህ ጥምቀት እየደረሰ ነው አይደለ?
አዎ።
በእናንተ አካባቢ ደግሞ እንደዚሁ ይከበራል። በደንብ የምታከብሪ ከሆነ ለፈለግሽው ሰው እንግዲህ እንኳን አደረሳችሁ ማለት ትችያለሽ።
እሺ፣ በጣም አመሰግናለሁ ስላገናኘን።
እሺ።
እሺ፣ እግዚአብሔር ይመስገን ለዚህ ቀን ላደረሰን፣ ለልጆች ዓለም፣ ለህፃናቶች፣ ለእናንተ ለአቅራቢያን፣ ለክብርት መምህር እንኳን አደረሳችሁ። መልካም የጥምቀት በዓል ለመላ ኢትዮጵያውያን።
በጣም ጥሩ። በጣም እናመሰግናለን። በጣም እናመሰግናለን ቤዛ ስለምትከታተይን፣ ስለደወልሽ፣ ጥሩ ማብራሪያ ስለሰጠሽን። ላንቺ መልካም በዓል እንዲሆን እንመኛለን። መልካም ጊዜ።
አመሰግናለሁ።
እሺ።
መልካም ቀን።
መልካም ጊዜ። እናመሰግናለን። ተማሪዎቻችን በጣም ከተለያየ ቦታ ይደውላሉ። ሲደውሉ ደግሞ በጣም ደስ በሚል ማብራሪያ ነው መልሶችን የሚሰጡን። ከልብ እናመሰግናቸዋለን። እዚህ ላይ ተጨማሪ የምናነሳው ሀሳብ ይኖራል?
አይ፣ በደንብ ነው ያብራራችሁ።
በጣም ጥሩ አድርጋ አብራርተዋለች።
ጥሩ አድርጋ አብራርተዋለች።
በጣም ጥሩ። ስለዚህ በቀጥታ ወደ አራተኛው ጥያቄ ማለፍ እንችላለን ማለት ነው። ውድ ተማሪዎቻችን እንደ ቤዛ ሁሉ እንግዲህ የሞከራችሁ እንደሆነ ተስፋ እናደርጋለን። ስልካችሁ እንግዲህ ያልሰራ ብሎን ይሆናል እንጂ ብዙዎቻችሁ እየሞከራችሁ እንደሆነ እምነታችን ነው። ወደ አራተኛው ጥያቄ ነው የምናልፈው። አራተኛውን ጥያቄ በተወሰነ መልኩ እናስታውስና ተመልሰን ስንገናኝ ከመምህር ማብራሪያና ምላሽ እናገኛለን። ውድ ተማሪዎቻችን አራተኛውን ጥያቄ በተወሰነ መልኩ እንግዲህ ተከታትለን ተመልሰን ተገናኝተናል። መስመራችን ላይ ተማሪ እንዳለ ተነግሮናል። ሄሎ። እሺ፣ ተማሪያችን ወጥቷል። ተመልሶ እንደምናገኘው እንግዲህ ተስፋ እናደርጋለን። አሁንም የግጥም ጥያቄ ነው። እሺ፣ ወደ ማብራራቱ እንለፍ መምህር።
እሺ፣ ምን ይላል ጥያቄው? በበጋ ራስ ቢሉት ፀሐይ በበጋ ረስ ቢሉት ፀሐይን እየፈራ፣ በሐምሌ ረስ ቢሉት ዝናብ እየፈራ፣ ልጁ እንጀራ ቢለው በጅብ አስፈራራ የሚለው ያው ቃላዊ ግጥሞች ናቸው። ገበሬዎች ያው ማረስ በሚገባቸው ስራቸው መስራት በሚገባቸው
ላቋርጥሽ ነው። ተማሪያችን ተመልሶ ገብቷል ወይም ገብታለች። ስለዚህ እሷን እናገኛትና ወደ አንቺ እንመለሳለን። ሄሎ ሄሎ።
አቤት።
ተማሪያችን እንዴት ነሽ?
እንዴት ነሽ?
አለን። ድጋሚ ስላገኘንሽ እናመሰግናለን። ማን እንበል? ከየት ነው?
ከደብረ ማርቆስ ነው። ድጋሜ ቤዛ ነኝ።
እሺ ቤዛ ድጋሚ ገባሽ። እሺ ዛሬ ብቸኛዋ ተማሪያችን ነሽ ማለት ነው። የግጥም ጥያቄ ነው። ስለዚህ እስቲ አብራሪልና። ግጥም ላይ ግን እንዴት ነሽ? መጀመሪያ ግጥም ላይ እንዴት ነው? ትሞክሪያለሽ?
ትንሽ የተወሰነ
ትሞክሪያለሽ። በጣም አሪፍ። እስቲ ጥያቄውን አብራሪልን።
እሺ፣ በበጋ ረስ ቢሉት ፀሐይ እየፈራ፣ በሐምሌ ረስ ቢሉት ዝናብ እየፈራ፣ ልጁ እንጀራ ቢለው በጅብ አስፈራራ ይላል። ይህ ሰውዬ እንግዲህ በተለያዩ ወቅቶች ሊሰራ ቢያስብም የውስጥ ምንድነው ስንፍናው መስራት ስላልቻለ ይህንን ሰነፍም ነው የምንለው። ሞኝ አይደለም፣ ያውቃል። ብልጥም አይደለም፣ ሊሰራ አልቻለም፣ ታታሪም አይደለም፣ ጎበዝ አይደለም የሚለውን ነው እኔ የምወስደው። ስለዚህ በዚህ ምክንያት ልጁን በሌላ ሊያስፈራራ ቻለ። መምህርት እንግዲህ ታግዘኛለች።
በጣም ጥሩ። ስለዚህ አንቺ መልሱን ምን አልሽ?
ለሰነፍ ገበሬ የሚለውን
በጣም ቆንጆ። ጥያቄውን በጣም አዝናንቷታል ይመስለኛል። ሁለተኛ መግባቷም ደስ ብሏታል።
በጣም በጣም በጣም።
ለዛ ይመስለኛል። እኛም ሁለተኛ ስላገኘንሽ እናመሰግናለን። ስለዚህ ቀሪውን ጊዜ ለመምህር እንስጥ። እናመሰግናለን።
እናመሰግናለን።
እሺ፣ ቤዛ ተቆጣጥረዋለች ሰዓቱን ዛሬ ቤዛ።
አይ እውነት ጎበዝ ናት።
እሺ ወደ ማብራራቱ እንለፍ። ጎበዝ ናት አይደለም?
በጣም በጣም። ምክንያቱም ጥያቄውም የሚለው ያው ማረስ በሚገባው መስራት በሚገባው ሰዓት ላይ ያው በስንፍና ምክንያት ሳይሰራ ያልፍና ልጁ ሲጠይቀው ምንድነው ያው ማስፈራራት፣ መቆጣት፣ መበሳጨት አንዳንዴ ማድረግ እየቻልን ሳናደርግ ስንቀር የምንገልጻቸው እንትኖች ናቸውና ያው በእነሱ በአሁን ባለንበት ያውርጄ እየነገርኩሽ ነው። ስለዚህ ያው ታታሪ ገበሬ አይደለም፣ ብልጥም ገበሬ አይደለም። ብልጥ ገበሬ ያው በሰዓቱ በጊዜው ወቅቱን ጠብቆ ስራውን ይሰራል። ሞኝ አይደለም። ሞኝ ከሆነ ያው normally እየሰራ አይደለም ማለት ነው። ስለዚህ ምን አይነት ገበሬ ነው እንዳለችው ሰነፍ ገበሬ ነው ማለት። ስለዚህ ሰነፍ ገበሬ የተባለበት ምንድነው? ወቅቱን ጊዜውን ማረስ፣ መቆፈር፣ ማለስለስ የሚባለው ይሄ የግብርና ስራውን መስራት በሚገባው ሰዓት ሳይሰራ የከረመ ገበሬ ልጁ ሲጠይቀው የሚሰጠው ምላሽ ነውና መልሱ ሰነፍ ገበሬ ነው ማለት ነው።
በጣም ጥሩ መምህር፣ ከልብ አድርገን እናመሰግናለን። ተማሪያችን ቤዛም ሁለት ጊዜ በመግባት እንግዲህ ጥሩ የሆነ ምላሽን ሰጥታናለች። ወደ መጨረሻውና አምስተኛው ጥያቄ ነው የምናልፈው። ውድ ተማሪዎቻችን የመጨረሻውን ጥያቄ እንከታተልና ተመልሰን እንገናኛለን። ውድ ተማሪዎቻችን የመጨረሻውን አምስተኛ ጥያቄ ተከታትለን ተመልሰን ተገናኝተናል። አሁንም መስመራችን ላይ ተማሪ እንዳለ ተነግሮናል። ሄሎ።
ሄሎ።
ማን እንበል? ከየት ነው?
ኢክራም እባላለሁ።
ኢክራም ከየት ነው?
ከሐዋሳ ነው።
ኢክራም ከየት ነው?
ከሐዋሳ።
ከሐዋሳ። በጣም ጥሩ። እንዴት ነሽ ኢክራም?
ሄሎ።
ይሰማል?
አዎ።
እሺ፣ የዛሬዎቹ ጥያቄዎች እንዴት ናቸው? የመጨረሻው ጥያቄ ላይ አግኝተንሻል። የአማርኛ ጥያቄዎች ናቸው። እንዴት ነበሩ?
በጣም ቀላል ነበሩ። ነገር ግን አሁን ማብራት ስለሄደ ጥያቄውን ታነብልኝ ትችላለህ?
እሺ፣ ጥያቄውን እናነብልሻለን። ቀጥሎ ከተዘረዘሩት ቃላት ውስጥ በፍቺ ልዩ የሆነው ቃል የቱ ነው? ቀጥሎ ከተዘረዘሩት ቃላት ውስጥ በፍቺ ልዩ የሆነው ቃል የቱ ነው? ሀ ቀላወጠ፣ ለ ለመነ፣ ሐመሮሃ ደከመ፣ መ ተመጸወተ ይላል ጥያቄው።
ለ።
ለ ለምንድን ነው የሚለው? ለመነ።
ማለት ሐመርሃ ሐመርሃ።
ሐመርሃ ደከመ።
አዎ።
እሺ፣ ታብራሪልናለሽ? ያው ማብራት የለም ብለሽኛል፣ ግን ካነበብኩልሽ ውስጥ ማብራራት ምትችይው ካለ ከሰማሹ።
አይ።
አትችይም። በጣም ጥሩ። እሺ ኢክራም፣ የክርስትና እምነት ተከታይ ጓደኞች ይኖሩሻል አይደለ?
አቤት። አዎ።
ጥምቀት ደግሞ እየደረሰ ነው። እስቲ ለእነሱ እንኳን አደረሳችሁ የምትያቸው መልእክት ካለ ትችያለሽ በዚህ አጋጣሚ።
እሺ፣ ለመላው ለክርስትና እምነት ተከታዮች ወይም ለጓደኞች እንኳን ለጥምቀት በዓል በሰላም አደረሳችሁ እፈልጋለሁ።
በጣም ጥሩ ኢክራም፣ እናመሰግናለን። የመጨረሻው ጥያቄ ላይ ነው ያገኘንሽ፣ ካለን ሰዓት አንጻር ነው እንጂ አንዳንድ ሀሳቦችን እናነሳ ነበረ። ስለደወልሽ፣ ስላገኘንሽ፣ ስለተሳተፍሽ ከልብ እናመሰግናለን።
እኔም አመሰግናለሁ።
እሺ፣ መልካም ጊዜ። ኢክራም እንግዲህ የመጨረሻውን ጥያቄ ማብራት በሌለበት ሁኔታ ሆና መልሳልናለች። ተጨማሪ የምትይውን ሀሳብ ጨምሪልንና
ያው እና ይሄኛው ጥያቄ ያው ከቃላት ፍቺዎች ናቸውና ልዩ የሆነውን ቃል አውጡ ነው የሚለው። ቀላወጠ፣ ለመነ፣ ደከመ፣ ተመጸወተ ሶስቱም አንድ አይነት ናቸው። መቀላወጥ ማለት ያው ያልተጠራንበት ቤት ውስጥ መሄድ፣ መለመንም እንደዛ ነው። ያው ራሳችን ነው የምንሄደው እንጂ ተጠርተን አይደለም። ተመጸወተም ማለት ተሰጠው የመሰጠት ማለት ነው። ደከሞ ግን ያው ድካም ስሜትን ነው የሚገልጸውና ልዩ የሆነው ቃል ድካም፣ ደከመ የሚለው ሀመር ውሃ ነው ማለት ነው።
ሀመር ውሃ ነው ማለት አግኝተዋለች።
ነው። አግኝተዋለች።
ኢክራም በትክክል መልሳለች ማለት ነው። በጣም ጥሩ መምህር። እንግዲህ የዛሬ ያዘጋጀሻቸው አምስት የአማርኛ ጥያቄዎች ምንም እንኳን ቀላል ቢሆኑም ተማሪዎች ግን ደግሞ ሞክረዋል። በጣም በርካታ ተማሪዎች እየሞከሩም እንደሆነ እናውቃለን። በጣም ስለሚደውሉ ስለሚሞክሩ ማለት ነው። አንቺን ግን ለዛሬ ላመጣሽው ጥያቄ ከልብ እናመሰግናለን። በመጨረሻ ግን እንደው ማስተላለፍ የምትፈልጊው መልእክት፣ በተለይም ከምታስተምሪው ጋር ትምህርት ጋር አያይዘሽ ብዙ ተማሪዎች ቅድምም እንዳነሳ ነው ትኩረት ስለማያደርጉ ለእነሱስ ምን የምትያቸው ሀሳብ አለሽ? በአጠቃላይ ያለሽን ሀሳብ፣ እንደዚህ አይነት ፕሮግራሞች መዘጋጀታቸውስ ምን ይመስላል የሚለውን አጠር አድርገን እናንሳ።
አመሰግናለሁ። ፕሮግራሙ በጣም ጥሩ ነው። ማለት ተማሪዎች በእንደዚህ መልክ መሳተፍ የሚችሉ ከሆነ still አሉ ማለት ነውና መነቃቃት ይችላሉ። ሌላው ለተማሪ ማስተላለፍ የምፈልገው ነገር ቢኖር ቋንቋን ማወቅ ማንነት ነው። ስለዚህ ለራሳችን ቋንቋ ክብር ይኑረን። ምክንያቱም ብዙ ጊዜ የምናየው ነገር ለውጭ ዓለም ነው ብዙ ነገራችን የተጋለጠ ያለውና እዛ ከመሄዳችን በፊት ግን እኛ ማነን፣ ምንድነን፣ ኬትነን የሚለውን ነገር መጀመሪያ የምናውቀው ያለን እዚህ ባለንበት ቦታ ላይ ቋንቋችንን በአግባቡ ስናውቅ ነውና በደንብ እንዲያነቡ፣ ማንነታቸውን ነው እንዲገነቡ። ምክንያቱም ኢትዮጵያዊነት ነው፣ አማርኛ ቋንቋ ማለት ኢትዮጵያዊነት ነው። ስለዚህ የኢትዮጵያን ወግ፣ ስርዓት፣ ባህሏን፣ እምነቷን እያንዳንዱን ነገር መንካት የሚችል ነገር ነውና በዛ ነገር ላይ በደንብ እንዲሰሩ፣ ከነሱም አልፎ ደግሞ ለሌላው ትውልድ ማስተላለፍ እንዲችሉ፣ ምክንያቱም እኛም ያስተማሩን አስተማሪዎች ናቸው እዚህ ጋር እንድንደርስ ያደረጉንና እኔም ደግሞ ቀጣይ ያለው ትውልድ ይህን ነገር እንዲያስቀጥል ኢትዮጵያዊ ማንነት ነው ብዬ ነው የማስበውና ቋንቋን በደንብ ማለት ከማንነት ጋር የሚገናኝ ስለሆነ ቋንቋችን ላይ በደንብ እንድንሰራ በደንብ ብቻ ስራ ይፈልጋል። ምክንያቱም አሁን ላይ ያለው ማንነት የተደባለቀ ነውና ኢትዮጵያዊ ነው ወይ ለማለት እስከሚከብደን ድረስ የደረስንበት ጊዜ ስለሆነ በደንብ ወላጅም ተማሪም አስተማሪውም በዚህ ጉዳይ ላይ በደንብ መስራት አለበት ብዬ አስባለሁና በጣም ነው የማመሰግነው።
በጣም ጥሩ።
ይስሩ፣ እኛም ከጎናቸው አለን ብለን እናስባለን ማለት ነው።
በጣም ጥሩ። በዚህ አጋጣሚ እንግዲህ የጥምቀት በዓል ነገ ከነገ ወዲያ ስለሚከበር ማለት የምትፈልጊ ከሆነ ትችያለሽ።
እሺ፣ እንኳን ለጥምቀት በዓል በሰላም አደረሳችሁ። ለክርስትና እምነት ተከታዮች፣ ለጓደኞቼ፣ ለወዳጅ ለዘመዶቼ፣ ለስራ ባልደረቦቼ እንኳን አደረሳችሁ ማለት እፈልጋለሁ። መልካም በዓል ይሁንላቸው ብዬ እመኛለሁ ማለት ነው።
በጣም ጥሩ። እንግዲህ መምህር እዚህ ድረስ በመምጣት ጥያቄዎችን በማዘጋጀት እንዲሁም ደግሞ ከዛ አለፍ ያለ ሀሳብም እንደዚሁ ስናነሳ ስለነበረ ስለነሱም ሀሳብ ከልብ አድርገን እናመሰግናለን።
በጣም አመሰግናለሁ።
በጣም ጥሩ። ውድ ተመልካቾቻችን እንግዲህ እስካሁን ድረስ የመምህሬን ዝግጅት እየተከታተላችሁ አብራችሁን ቆይታ አደረጋችሁ። ዛሬ ላይ የተዘጋጁት አምስት የአማርኛ ጥያቄዎች ጥሩ ነበሩ፣ እናንተን የሚያሳትፉ ለእናንተ ለተማሪዎች የሚመጥኑ ነበሩ። እንግዲህ ደግሞ በሌሎች ሳምንታትም እንደዚሁ የተለያዩ መምህራኖችን በማምጣት ጥያቄዎችን ወደ እናንተ እናደርሳለን። ከዛ ውጪ ግን ቀለም የተማሪዎች የጥያቄና መልስ ውድድር የገና ዕለት ጀምሯል። ከዚህ በኋላ በማይቋረጥ ሁኔታ ተማሪዎችን የጥያቄና መልስ ውድድሩን እያደረገ የሚቆይ ነው የሚሆነው። ያልተመዘገባችሁ ተማሪዎች እንግዲህ ከስር በምታዩት የቴሌግራም አድራሻችን ስድስተኛና ስምንተኛ ክፍል ብትፈልጉ በጋራ ብትፈልጉ በግል እየተመዘገባችሁ መወዳደር ትችላላችሁ። እናንተን ካስተናገድን በኋላ ደግሞ እንደዚሁ ወደ ክልሎች እየመጣን ተማሪዎችን የምናወዳድር ይሆናል። የዛሬው ግን የመምህሬ ዝግጅታችን ይሄን ይመስል ነበረ። ነገና ከነገ ወዲያ ለሚከበረው የጥምቀት በዓል ለመላው የክርስትና እምነት ተከታዮች መልካም የጥምቀት በዓል እንዲሆንላችሁ ከወዲሁ እንመኛለን። እስካሁን ድረስ ሜሮ ሙልጌታ ከአስፈጻሚያችን ቤተልሔም ብርሃኑና ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ አደረግን። መልካም ጊዜ።